በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዚህ ያላችሁ አዕይንተ እግዚአብሔር ካህናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ ሰላም እግዚአብሔር ከሁላችን ጋር ይሁን። የአምላክ ስም በድጋሜ ይመሰገን ዘንድ እንደምን አላችሁ? ሰማይን ያለ ምሰሶ ከነ ግሱ የዘረጋ፣ ምድርንም በውሃ ላይ ከነ ልብሱ ያለ ካስማ ያጸና፣ ደመናን ያለ ድምፅ የሚመራው፣ አየርን ሳይታይ የሚያስጉዘው ኃያሉ አምላካችን የሰራዊት ጌታ እግዚአብሔር እርሱ አዶናይ ኤልሻዳይ ከዘላለም እስከ ዘላለም በልብ መታሰቡ በቃል መነገሩ ከፍ ከፍ ይበል። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የምንማረው የወንጌል ቃል ክብር የክብር ክብር ይግባውና መድኃኒታችን አምላካችን ኢየሱስ ክርስቶስ በወንጌሉ ይልቁንም በዮሐንስ ወንጌል ምዕራፍ 14 ላይ ከተናገረው ቃል ይሆናል። ይህም ስለ ሰላም ነው። የጻፈው ቅዱስ ዮሐንስ ነው። የተናገረውም ባለቤቱ ኢየሱስ ክርስቶስ ነው። እርሱም ሰላሜን እሰጣችኋለሁ፣ እኔ የምሰጠው ሰላም ዓለም እንደሚሰጠው ሰላም አይደለም የሚል ነው። ስለዚህ የትምህርታችን ኃይለ ቃል የሚሆነው ሰላሜን እሰጣችኋለሁ በሚል ኃይለ ቃል ይሆናል። ሰው ለሰው አስታዋሽ፣ ሰው ለሰው አሳሳቢ ስለሆነ በልቡና የሚያሳድር በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምትሰሙትን ቃል ሁሉ በልባችሁ ይጻፍላችሁ። ለእኔም ለምናገረው ማስተዋሉንና ምስጢሩን እንዲያድለኝ አንደበቴንም እንዲያከናውን የአምላክ ቅዱስ ፍቃድ እንዲሆን ሁልጊዜ በጸሎታችሁ አስቡኝ። ይህ ቃል የሚሰማችሁ ሁሉ አሳብ ሕሊናችሁ በሰማያት ይኑር። ያላችሁበትን ስፍራ እወቁ። የጽድቅንም ቃል ደስ በሚያሰኙ ጆሮዎች አድምጡ። አንድም እንኳ በዚህ ቅጽር የራሱን ወሬ የሚያወራ ሰው ከቶ አይሰማ። ምድርን ባያት ጊዜ እንድትንቀጠቀጥ ለሚያደርጋት ደሴቶችንም ለሚያቀልጠው ኃያልና ብርቱ አምላክ ከዚህ ሰዓት ጀምራችሁ ሁላችሁም ልቡናችሁን ለሰራዊት ጌታ ለእግዚአብሔር አስማርኩ። የዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ መድኃኒታችን ኢየሱስ ክርስቶስ እንዲህ ይላል፣ ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጠው አይደለም። ልባችሁ አይታወክ አይፍራ። በዚህ ቃል ላይ እንማራለን። ይህንን ቃል ደግማችሁ እናንተም ትናገራላችሁ። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጠው አይደለም። ልባችሁ አይታወክ አይፍራም። ስለ ቃሉ ክብር ምስጋና ይግባው። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጠው ሰላም ደግሞ ዓለም እንደሚሰጠው አይነት ሰላም አይደለም። ስለዚህ ልባችሁ ምን አይበል፣ አይታወክ፣ አይፍራም። ተናጋሪው ኢየሱስ ክርስቶስ ነው። ልባችሁ ሙሉ ይሁን፣ ክብርና ምስጋና ይግባው። ልባችሁ ምን አይሁን፣ አይታወክ፣ አይፍራም። ሁለት አይነት ሰላም እንዳለ ነው ከዚህ የምናየው። ራሱ መድኃኒታችን ሁለት አይነት ሰላም እንዳለ ይናገራል። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ፣ ግን ዓለም እንደሚሰጠው አይነት ሰላም አይደለም ነው፣ ይለያል። ስለዚህ ልባችሁ አይታወክ አይፍራም። ዓለም የሚሰጠው ሰላም ሊኖር ይችላል። ለልብ ግን ሁከት ሰላም ሊሰጥ አይችልም። ለልብ ፍርሃት ሰላም ሊሰጥ አይችልም። ብዙ ፋብሪካዎች አሉ። ብዙ ዶክተሮች በየዓመቱ ይመረቃሉ። ብዙ ነርሶች graduate ያደርጋሉ። ብዙ የጤና ባለሙያዎች ከምንጊዜም በላይ ከትምህርት ቤቶች ይወጣሉ። ሕመምና ደዌ ግን አልቀነሰም። ይልቁንም ፍርሃትና ሁከት ትልቅ በሽታ ነው። ዓለም የሚሰጠው ነገር አለ። የኔ ይለያል ነው የሚለው መድኃኒታችን። ለስም አጠራሩ ክብር ምስጋና ይግባው። ምንድነው የሚያዘው ዓለም? ልብ ቢታወክ፣ አይምሮ ቢጨነቅ፣ ውስጠት ብዙ ነገሮች ቢፈጠሩበት ሐኪሞች ሊያዙ የሚችሉት ነገር አለ። አሁን መድኃኒት ሊያዙ ይችላሉ። ወይም ደግሞ ወደ አንድ ቦታ ላይ vacation ሂድ ሊሉ ይችላሉ። ወደዚህ ቦታ ብትሄጂ ብለው ሊመክሩ ይችላሉ። ያ ጊዜያዊ የሆነ ሰላም ይሰጣል። ግን የኔ ይለያል ነው አሁን መድኃኒታችን ኢየሱስ ክርስቶስ የሚለው የኔ ይለያል። ዓለም የሚሰጠው ሰላም አለ። ዓለም የሚሰጠው ሰላም ለውጫዊ ስጋ ሊሰጥ ይችላል የተወሰነ። እኔ የምሰጠው ሰላም ግን ምንድነው የሚለው? ልባችሁ አይታወክ አይፍራ። ስለዚህ ልባችሁ ውስጥ ሰላምን እሰጣለሁ ነው የሚለው። ክብርና ምስጋና ለስሙ ይድረሰው። የምድር ሰዎች ሰላም አይሰጡም ልንል አንችልም። የሚሰጡት አይነት ሰላም ይኖራል። የተወሰነ መረጋጋት ይኖራል። አንድ ሰው በተወሰነ ደረጃ እንዳልኳችሁ ወደዚህ ቦታ ብትሄድ ሊሉ ይችላሉ። ወደ ውሃ ዳር ብትሄድ ወይም ደግሞ እዚህ ሀገር ብትሄድ ወይ ብትጎበኝ ወይ ደግሞ ወደ አንድ ቦታ ላይ ብትሄድ ብለው ሊያዙ ይችላሉ። እኔ የምሰጣችሁ ሰላም እነሱ እንደሚሰጡ ሰላም አይደለም። ባላችሁበት ቦታ በዛው በመከራ ውስጥ፣ በዛው በጭንቀት ውስጥ፣ በዛው በፈተና ውስጥ እዛው አለሁ ነው የሚለው ኢየሱስ ክርስቶስ። ለስም አጠራሩ ክብርና ምስጋና ይግባው። ባላችሁበት ሰላምን እሰጣችኋለሁ። የእኔ ሰላም ይለያል። የምሰጣችሁ ሰላም የራሴን ሰላም ነው። አንዱ ራሱ ልብ በሉ። ቃሉን ድገሙና ተናገሩ። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። የሚሰጠን ራሱ የራሱን ሰላም ነው። ለስም አጠራሩ ክብር ምስጋና ይግባው። ዶክተሩ የራሱን ሰላም አይሰጥም። ሐኪሙ የራሱን ሰላም አይሰጥም። ሳይኮሎጂስቶች የራሳቸውን ሰላም አይሰጡም። Counselor ኦች የራሳቸውን ሰላም አይሰጡም። ወደ ቤተ ክርስቲያን ስትመጡ ካህኑም የሚሰጣችሁ ጸሎት የኢየሱስ ክርስቶስን ነው፣ የእሱን ነው። ሰላሙ የኢየሱስ ክርስቶስ ነው። ሰላሜን እሰጣችኋለሁ። ክብርና ምስጋና ለስሙ ይድረሰው። ለታወከ ዓለም ይሄ ያስፈልገዋል። ለሚጨነቅ ዓለም ይሄ ያስፈልገዋል። አንዳንዴ በተለይ ተስፋ አድርገን ተስፋ ስናጣ ሰላም ይመጣል ብለን እንደውም ነቢዩ ምን ይላል? ሰላም ሰላም ይላሉ፣ ሆኖም ግን ሰላምን አላገኟትም ይላል። አንዳንድ ጊዜ ተስፋ ያደረግነው ነገር በተለይ ሲሰበር ያስደነግጣል። ያ የሚሆነው መቼ መሰላችሁ? አንዳንዴ ተስፋችንን በሰዎች ላይ እናደርጋለን። አሜሪካ ውስጥ ሁልጊዜ ምርጫ ሲደረግ ፕሬዝደንቶች ሲወዳደሩ አይታችሁ ከሆነ ለሰው በቃ ሁሉንም ነገር ኑሮውን የተሻሻለ እንደሚያደርጉለት ነው። ከተጻፈው አያልፉም፣ ከተደረገው አያልፉም። የምድር ሁሉ ሰላም አዎ ይመስላል ጊዜያዊ ነገር። የተኩስ አቁም ስምምነት ሲባል እንሰማለን አይደል? እረፍት አይሰጥም ጦርነቱ ስላሉ ሰዎች ብላችሁ ታስባላችሁ? እረፍት ይሰጣል። በውጊያ ውስጥ በተኩስ ውስጥ ላሉ ሰዎች የተኩስ አቁም ስምምነት ተደረገ ሲባል አቤት እዛ አሮጊቶች፣ ስንት አሮጊቶች ደስ ይላቸዋል። ስንት ሕፃናት ደስ ይላቸዋል። ስንት ወላጆች ደስ ይላቸዋል። ስንት ሽማግሌዎች ደስ ይላቸዋል። መደበቂያ የሚያጡ መከለያ የሚያጡ ብዙ እኮ ይኖራሉ። ለጊዜው አዎ፣ ፍጹም ሰላም ግን ከእግዚአብሔር ነው። ሰላም ራሱ ኢየሱስ ክርስቶስ ነው። ሰላሙን ለሁላችንም እንዲያድለን የእሱ ቅዱስ ፍቃድ ይሁንልን። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይደለም።
ዓለም እንዳልኳችሁ ጊዜያዊ ነገሮችን ሊሰጠን ይችላል። ጊዜያዊ ነገሮችን ሊመክረን ይችላል። በጊዜያዊ ነገሮች ላይ መመሪያ ሊሰጡን ይችላሉ። ዘላለማዊ ግን የእግዚአብሔር ነው። ቆም ብላችሁ ትንሽ የምትጸልዩዋት ጸሎት እንዴት አይነት ሰላም በቤታችሁ ትሰጣለች። አንዳንዴ በተለይ በግራና በቀኝ ጦርነት ሲበዛ፣ ከፊትና ከኋላ ጦር ሲያሳድድ የምናየው ነገር፣ ስለ ሀገራችን ኢትዮጵያ የምናየው ነገር፣ ስለ ዓለማችን የምናየው ነገር፣ ስለ አጎራባች ሀገሮቻችን የምናየው ነገር አደለም። ስለ ኢትዮጵያ ክርስቲያን ስለ ሶሪያ ይጨነቃል። አደለም ስለ ራሱ ስለ ሀገሩ ወይ ስለ ኢትዮጵያ ወይ ስለ ኤርትራ፣ ስለ ኢራቅ ይጨነቃል። የክርስቲያን ልብ ለሁሉም ነው የሚያዝነው። በሁሉም ቦታ ላይ ሕፃናት አሉ የሚጨነቁ፣ ለሁሉም ይታዘናል። እግዚአብሔር ለዓለም ሰላምን ይስጥልን። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው ሰላም አይደለም፣ ይለያል። አንዳንድ ጊዜ ማንም ሊደርስላችሁ በማይችል ሁኔታ በተለይ የስጋን ሕመም የስጋን ደዌ ልትችሉት ትችላላችሁ። የአእምሮና የልቦና ግን እጅግ በጣም ፈታኝ ነው። ስለዚህ የእግዚአብሔር ሰላም የኢየሱስ ክርስቶስ ሰላም ያስፈልገናል። በነገራችን ላይ ሰላሙን የሰጠን ቀራንዮ አደባባይ ላይ ነው። ሞቶልን ነው ሰላሙን የሰጠን። ደሙን አፍሶ ነው ሰላምን የሰጠን። ተቸንክሮ ነው ሰላም የሰጠን። የእሾህ አክሊል ደፍቶ ነው ሰላም የሰጠን። እግሮቹ ተቸንክረው ነው ሰላም የሰጠን። ጎኑ ተወግቶ ነው ሰላም የሰጠን። ያ የፈሰሰው ደምና ውሃ እኛን ዛሬ የሰላም ሕይወት እንድንኖር የሚያደርገን እሱ ነው። ያም ሰላም የውጫዊ ብቻ ሰላም አይደለም፣ የልብ ሰላም። ስለዚህ ልባችሁ አይታወክ፣ ልባችሁ አይፍራ። እኔ የምሰጣችሁ ሰላም ዓለም የሚሰጠው ሰላም አይደለም። ክርስቶስ ሆይ ይህን ሰላምህን ስጠን። የእናትህ የሰላም የድንግል ማርያም ሰላም ትባላለች እመቤታችን። የእሷም ሰላም በሁላችን ላይ ይንገስልን። አንድ ምሽት የሆነ ታሪክ አለ። በማርቆስ ወንጌል ምዕራፍ 4 ቁጥር 35 ላይ ይህን ትምህርት ዛሬ አገራችንን እያሰብን እንስማው። ስለ ሀገራችሁ ስታስቡ በተለይ ኢትዮጵያን፣ ኤርትራን ስትወስዱ እኛ ከዓለም በተለየ መልክ ጸሎት ይደረጋል። አገራችን ውዳሴ ማርያም አይቋረጥም። ቅዳሴ 365 ቀን ይቀደሳል። ሽማግሌዎች ቤተ ክርስቲያን ሄደው ድፍት ብለው እየሰገዱ ሰላምን ስጠን ይላል። አሮጊቶች ያለቅሳሉ። እግዚኦታ በየቦታው ይቀርባል። ምነው ኢትዮጵያ የእግዚአብሔር ሀገር ነች አላላችሁም? ለምን እንዲህ ሆነች የሚሉም የሚሳለቁም ይነሳሉ። ኢትዮጵያ የሰላም ሀገር አይደለችም? ይኸው በየጊዜው ጸሎት ይደረጋል። ለምንድን ነው ታዲያ ኢትዮጵያ ሰላም ያላገኘችው ብለው ሰዎች ያስባሉ። ኢዮብ የእግዚአብሔር ሰው ሳይሆን ቀርቶ ነው ያ ሁሉ ፈተና የደረሰበት? ሕዝቅያስ የእግዚአብሔር ሰው ሆኖ ሳይቀር ነው ያ ደዌ የመጣበት? የእግዚአብሔርን ዓላማ ራሱ ማወቅ፣ የእግዚአብሔርን ፍቃድ ራሱ ምንድን ነው ብሎ መጠየቅ ለአንድ ክርስቲያን የሚገባ ነገር ነው። ምንድን ነው እግዚአብሔር ፍቃዱ? ለማንኛውም እስቲ የሆነውን ታሪክ እንይ። ማርቆስ ወንጌል ምዕራፍ 4 ከቁጥር 35 ጀምሮ የምታዩት ታሪክ ነው። ኢየሱስ ክርስቶስ ቀኑን ሙሉ አስተምሮ ከጨረሰ በኋላ ምሽት ላይ ደቀ መዛሙርቱን ወደ ማዶ እንሻገር አላቸውና ከደቀ መዛሙርቱ ጋር አንዲት ጀልባ ውስጥ ገባ። ሌሎችም ጀልባዎች በባህሩ ላይ አሉ። የሚገርም ታሪክ ነው። ክርስቶስ በአንዲቱ ጀልባ ውስጥ አለ። ሌሎችም ጀልባዎች አሉ። እነዚህ ጀልባዎች በባህሩ ላይ ይሄዳሉ። አሁን መጽሐፉ የሚነግረን ቅዱስ ማርቆስም የሚጽፈው ምን ሆነ ነው የሚለው፣ ማዕበልና ነፋስ ሆነ። ማዕበልና ነፋስ በሚሆንበት ጊዜ ወንጌሉ እንደሚነግረን የተጨነቀችው ኢየሱስ ያለባት ያቺ ጀልባ ነበረች። እንዴት ኢየሱስ ኖሮ ትጨነቃለች? እንዴት የዓለም መድኃኒት ኖሮ ትጨነቃለች? ምንድነው እግዚአብሔር በዚህ የሚያስተምረን? አንዳንዴ ሕይወታችሁ ውስጥ የሚመጣ ፈተና ይኖራል። እኛ ራሳችን ጀልባ እንሆናለን። ዓለም እኮ ባህር ነው። እኛ እኮ አሁን ባህር ላይ ነው። ዓለም እኮ ባህር ይናወጣል። እች ዓለም እኮ የተረጋጋች አይደለችም፣ ትናወጣለች እኮ። እኛ ነን ጀልባዎች እኮ የምንንቀሳቀሰው። ዮሐንስ አፈወርቅ እንደው ዝም ብሎ የሚሄድ መርከብ ዝም ብሎ የሚሄድ እንዳይመስልህ ሐመረኛል ይላል። ይሄ ሰውነታችሁ ዝም ብሎ የሚሄድ እንዳይመስላችሁ ነፍስ አላችሁ ሲል ነው። ስለዚህ በባህር ላይ ባለን መርከቦችን የምንመሰላለን እና እናንተ የሚንጥ ነገር ያጋጥመናል፣ የሚያናውጥ ነገር ያጋጥመናል።
አውሎ ንፋስ ይመጣብናል፣ ወጀብ ይወርድብናል፣ መከራ ይደጋገምብናል፣ የሚያስጨንቅ የሚፈትን ነገር ይመጣብናል። ቀንም የሚያስጨንቅ ሌሊትም የሚያሳስብ ነገር ይከሰታል። በዛ ውስጥ አንዳንድ ጊዜ እግዚአብሔር ከኔ ጋር የለም ብለን የምናስብበት አጋጣሚ ሊመጣ ይችል ይሆናል። ኢየሱስ ያለባት ጀልባ ተናወጠች። ስለ ሌሎቹ ምንም የለም። በሰላም እየሄዱ ይሁኑ ምን እየሄዱ እንዴት እንደሆኑ አናውቅም። ብቻ ኢየሱስ ያለባት ጀልባ ተናወጸች። ኢዮብ ቅድም ጠቅሼዋለሁ። አንዳንዴ መከራ ሲበዛ ትመረራላችሁ፣ እንመረራለን። ያማራል። ያለው ነው በዚህ ሰማይ አምላከ እስራኤል አዶናይ አለች አይደለም ራሔል። ራሔል አለቀሰች ስለተባለላት መንታ ልጆቿን ጸንሳ የመውለጃዋ ጊዜ ደርሶ በግብፅ ጭቃ እያቦካች ባሏ ስምዖን ሞቶ መንታ ልጆች በማህፀን ያሉ እባክህ ወጥቼ ልገላገል ብትለው የግብፅ ወታደር በቆዳ ጅራፍ እየገረፋት መንታ ልጆቿ ውልቅ ውልቅ ብለው በጭቃ ውስጥ ወደቁ። ወዲያው ጸጥ ነው ያሉት። ራሔል አለቀሰች፣ መጽናናትን አላገኘችም፣ ልጆቿ የሉምና ብሎ ኤርምያስ በራማ የሆነውን ይናገራል። በማቴዎስም ወንጌል 2 ላይ ሄሮድስ ያደረሰውን መከራ ስታዩ ይሄ ነው። ራሔል አሁን ይሄ ሁሉ መከራ ሲሆን የጠየቀችው አንድ ጥያቄ ነው። ይህ አሎኑ በዚህ ሰማይ አምላክ እስራኤል አዶናይ፣ አዶናይ የተባለ እግዚአብሔር የእስራኤል አምላክ የተባለ እግዚአብሔር አለ እዚህ ሰማይ ላይ? አንዳንዴ ብላችሁ አታውቁም? እንደዚህ አለ መድኃኒዓለም። ከሚሆነው ነገር ስትሰሙ፣ ከሚደረገው ነገር ስትሰሙ፣ በራሳችሁ ሕይወት ስታዩ ኢዮብ ምን አለ? ምዕራፍ 10 ቁጥር 4 ላይ ልታስጨንቅና የእጅህን ስራ ልትንቅ የኃጥአንንስ ምክር ልታበራ በአንተ ዘንድ ይሄ መልካም ነውን? ኢዮብ ጠይቀዋል። በጣም ከባድ ጥያቄ ነው። እግዚአብሔር ሆይ ልከራከር አይደለም፣ ንገረኝ። የእጅህን ስራ ልታስጨንቀው በአርአያህና በአምሳልህ የፈጠርከውን እነሆ እርሱን ልትንቅ የኃጢአተኞችን ደግሞ ምክር ልታበራ ይሄ መልካም ነው ባንተ ዘንድ? ኢዮብ መልሱን ያውቀዋል። አይደለም ነው። ምክንያቱም ኢዮብ አንዳንዴ የደረሰ እግዚአብሔር ይመስገን እያለ አንዳንድ ጊዜ ደግሞ በሕይወቱ የነበረው እንደውም ለእናቴ ወንድ ልጅ የተወለደ የተባለበት ቀን ያ ቀን ምን ነው ጨለማ በሆነ፣ በእናቴ ማህፀንም እንደው ውሃ ሆኜ በቀረው። ኢዮብ የተወለደበትን ቀን ረገመ የሚል ትሰማላችሁ። ያጋጥማል። አንዳንዴ እንደዚህ ስትሆኑ ያጋጥማል። ለምን ትላላችሁ? የኢዮብ ጥያቄ ይሄ ነው። የፈጠርከውን ፍጥረት ልታስጨንቀው፣ የእጅህን ስራ ልትንቀው፣ የኃጥአንን ስራ ደግሞ ልታበራ ከፍ ልታረግ አንተ እግዚአብሔር ይሄ በአንተ ዘንድ መልካም ነው አይደለም? የእግዚአብሔር መልስም ነግሮታል አለ። በአውሎ ነፋስ ለኢዮብ መለሰለት ይላል። ሀብቱን ንብረቱን ሁሉ እንደገና መልሶ የጠፋውን ሁሉ ይመልስላችሁ። የተበላሸውን የኢትዮጵያ ታሪክ ያስተካክል። የተበላሸውን የወገኖቻችንንም የሌሎችንም ታሪክ ያስተካክል እግዚአብሔር እንጂ ኢየሱስ ያለባት ጀልባ ተናወጸች። ነፍሴ እያሰበችው ይላል ኤርምያስ በለቅሶ ላይ። ሰቆቃዊ ኤርምያስ ነው። ሰቆቃወ ኤርምያስ ምዕራፍ 3 ላይ ከቁጥር 20 እስከ 21 ስታዩ ነፍሴ እያሰበችው በውስጤ ፈዘዘች ይላል። እስቲ ተናገሩት። ነፍሴ እያሰበችው በውስጤ ፈዘዘች። ተመልከቱ። ዳዊት ሌላ የሚለው ነገር አለ ከዚህ የሚያያዝ። ነፍሴ በዛለችብኝ ጊዜ እግዚአብሔርን ፈለግኩት ይላል። ይህንን ዮናስም ብለውታል። ይህን ሌሎችም እነ ዕንባቆምም ብለውታል። ነፍሴ በዛለችብኝ ጊዜ እግዚአብሔርን ፈለግኩት። ነፍስ ይዝላል፣ ስጋ ይዝላል፣ ድካም ይመጣል፣ ጭንቀት ይከበናል። ማንን እንፈልግ በዛ ሰዓት? ማንን እንፈልግ? እግዚአብሔርን ነፍሴ እያሰበችው በውስጤ ፈዘዘች። አሁን ምንድን ነው እንግዲህ ቶሎ አልሆነልኝም ነው የሚለው ኤርምያስ ሰቆቃው። ቶሎ አልተፈጸመልኝም። ይሄንን ደግሞ በልቤ አኖረዋለሁ።
ይሄን ደግሞ በልቤ አኑሬ ስለዚህ እታገሳለሁ። ምን እላለሁ? ምን እላለሁ? እታገሳለሁ። ማዕበሉም ያልፋል ነው፣ ነፋሱም ያልፋል ነው፣ ወጀቡም ያልፋል ነው። ለዛ ለምስኪን ሕዝብ፣ ለእኛ ለሁላችን እግዚአብሔር ወጀቡን ያሳልፍልን፣ መከራውን ያሳልፍልን። ኢየሱስ የነበረባት ጀልባ እሷ ትናወጽ ነበረ። በጣም ደግሞ የሚገርመው ጀልባዋ እየተናወጠች ማዕበል እያላጋት ሐዋርያቱ እያነሱ ዕቃ ለማቅለል ባህር ውስጥ ይጨምራሉ። በዛ ሰዓት ወንጌሉ እንደሚለን ታውቃላችሁ ስለ ኢየሱስ ክርስቶስ በታችኛው ክፍል ትራስ ተንተርሶ ተኝቶ ነበር። አሁን የሚመስል ነገር ነው። ተኝቶ ነበር። ሊጦን የሚባል ጸሎት አለ በማክሰኞ ላይ የሚባል ትጉ ዘኢይነውም ነው የሚለው፣ ዘኢይደቅስ ነው የሚለው፣ የማይተኛ የማያንቀላፋ ይለዋል። ለስም አጠራሩ ክብር ምስጋና ይግባው። አምላክ ነው። ግን ለምንድን ነው ያንቀላፋው የተባለው? ተመልከቱ፣ ዝምታውን የሚያሳይ አይመስላችሁም? ኢዮብ ምን ይለዋል? ተንሥእ እግዚኦ፣ አቤቱ አሁንስ ተነስ፣ አቤቱ አሁንስ ተነስ ይለዋል። እግዚአብሔር ይቆማል፣ ይቀመጣል፣ ይቆማል፣ ይቀመጣል፣ ይቆማል። እግዚአብሔር ተንሥእ እግዚኦ፣ አቤቱ ጌታ አሁንስ ተነስ፣ ተነስ፣ ተነስ ይላል። መራዳቱን እንደ መነሳት አለመራዳቱን እንደ መቀመጥ ወስዶ እንጂ እግዚአብሔር አይቀመጥም፣ አይነሳም። በታችኛዋ የመርከብ ክፍል ትራስ ተንተርሶ ተኝቶ ነበረ ይለናል ማርቆስ ሲጽፍ። ደቀ መዛሙርቱ ታወኩ፣ አንዱም እሱ ራሱ ነው። በዛ ያሉት ተጨነቁ። ሞከሩ ሞከሩ ሞከሩ፣ አቃታቸው። ከዛ በኋላ መጡና አንድ ቃል ተናገሩ። ተኝቶ ሲያዩት ጌታ ሆይ ስንጠፋ ግድ አይልህምን? ሲተናገሩት ሁላችሁም ጌታ ሆይ ምን ስንል ግድ አይልህም ወይ? ኢዮብ ምን አለ? የእጅህን ስራ ታስጨንቀዋለህ ወይ? ይሄ መልካም ነው ወይ? ሐዋርያቱ ምን አሉ? ስንጠፋ ግድ አይልህም ወይ? ምንድን ነው የሀገራችን ታሪክ? ወዴት ነው የምንሄደው? ነገ ምንድን ነው የሚመጣው? ለብዙ ሰው አስፈሪ አይደለም? ወሬ ብቻ አልሆነባችሁም? ውይይት ብቻ አልሆነም? የሀገራችን ጉዳይ በየቀኑ ሰው ይሰደዳል፣ በየቀኑ ሰው ይፈናቀላል፣ በየቀኑ ሌላ ነገር ነው የሚሆነው። ሊቃውንት የተባሉ ይቀርባሉ፣ ይናገራሉ። ምሁራን የተባሉ ይቀርባሉ፣ ይተነተናሉ። ከሰው ልብ ክፋት አልተነቀለም። የመሪዎች ጉዳይ ብቻ እንዳይመስላችሁ። ይህ በመሪዎች ብቻ የሚደረግ ነገር አይደለም ወገኖች፣ የእያንዳንዳችን ነው። በርበሬ ውስጥ ሸክላ እንጨምራለን፣ ቅቤ ውስጥ ሙዝ እንጨምራለን፣ እሱስ አይጎዳም። እንጀራ ውስጥ ሲሚንቶ ፋጉሎ እንጨምራለን። ምን አይነት ፍጥረት ነን? ምን ላይ ነው የደረስነው? ዛሬ ከሌን ከሌ ገደለው፣ ያሳዝናል፣ እጅግ ያሳዝናል። ስንቶችስ በተለያየ መንገድ እየሞቱ ነው። ይህ አጠቃላይ እኮ የሐዘን ሰዓት ነው። መቼ ነው የምንቀየረው? መቼ ነው የምንለወጠው? አንድ ቅዱስ አባት አንዲት ዘመሚት ገደለ። ድንገት ድንጋይ ሲፈነቅል አንዲት ዘመሚት ገደለ። ባህታዊ ነው። እልም ብሎ ዘመሚት ጉንዳኖች ካሉበት ገብቶ ይቅር በለኝ ብሎ ጉንዳኖቹ አጥንቱ ብቻ አስቀሩት። ስንት ዓመት ተጋደለ። እንዲህ አይነት እኮ አባቶች ናቸው ያሉት። በረከታቸው ይደርብን። ምን ነካን ዛሬ? ምንድን የሆን ነው? እቺ ጸሎት የሚደረግባት ሀገር፣ መስዋዕቱ የማይቋረጥባት ሀገር፣ የቃል ኪዳን ሀገር። ቅድም እንዳለው ኢዮብ አሁንም ፍጥረትን ታስጨንቀዋል። ይሄ መልካም ነው። የጠላትን ነገር ታበራለህ። ስንቶች ይስቁብናል ዛሬ፣ ስንቶች ይሳለቁብናል ዛሬ፣ ስንቶች ይቀልዳሉ ዛሬ። ኢትዮጵያ የእግዚአብሔር ሀገር፣ ታቦት ያለባት ሀገር፣ መስቀል ያለባት ሀገር፣ ጸሎት የሚደረግባት ሀገር ታዲያ እንዲህ ለምን ሆነች የሚሉ አሉ። ኢየሱስ ያለባት መርከብ ተናወጠች። ደግሞ እሱ ዝም ብሎ ተኝቷል፣ ተኝቷል።
ደቀ መዛሙርቱ እንዴ ስንጠፋ ግድ አይልህምን ብለው ቀሰቀሱት ይላል። እውን ክርስቶስ አሁን አያውቅም ተኝቶ የሚሆነውን ነገር? አዎ በስጋው አንቀላፍቷል፣ በስጋው ደክሟል፣ ግድ የለም ዘኢይነውም ነው። እሱ እኮ አምላክ ነው። አያችሁ እኛንና የተኛ የሚመስለን የተወን የሚመስለን ቅድም እንዳልነው ነፍሴ እነሆ እያሰበችው በውስጥ የፈዘዘች ጥሩ ነገር ነው። እንድገመው። ነፍሴ እያሰበችው በውስጥ የፈዘዘች ምን እያለችው? ጊዜ አለ ይመጣል፣ ግድ የለም። ይሄ ግን አይቀርብን። ጸሎቱ አይቋረጥ፣ መስዋዕቱ አይቋረጥ፣ ማህሌቱ አይቋረጥ፣ ሳታቱ አይቋረጥ፣ ቅዳሴው አይቋረጥ፣ ውዳሴ ማርያሙ ይተርጎም፣ ቅዳሴ ማርያሙ ይተርጎም፣ አይቋረጥ። ነፍሳችን ግን ትፈልገው ታስበው፣ ሰዓት አለው የሚመጣበት፣ ጊዜ አለው የሚቀርብበት። አዎ ስንጠፋ ግድ አይልህምን ብለውት ነበር። ምን ይላል ያዕቆብ? በረከቱ ይደርብን። በምዕራፍ 5 ቁጥር 7 ላይ እንግዲህ ወንድሞቼ ሆይ እናንተም ልጆቼ ሆይ እህቶቼ ሆይ ክርስቲያኖች ሆይ ይላል ያዕቆብ። አንድ ምክር ይመክረናል። እንዲህ ይላል፣ ጌታ እስኪመጣ ድረስ ታገሱ። ማ እስኪመጣ ድረስ ታገሱ? ጌታ እስኪመጣ ድረስ ታገሱ። እነሆ ገበሬው የፊተኛውና የኋለኛውን ዝናብ እየታገሰ ከምድር መልካም ፍሬን ያገኝ የለም? እናንተም ታገሱ፣ መልካም ፍሬ ታገኛላችሁ። እናንተም ታገሱ፣ መልካም ሀገር ታያላችሁ። እናንተም ታገሱ፣ መልካም ቤተክርስቲያን ታያላችሁ። እናንተም ታገሱ፣ መልካም የሆነውን ታያላችሁ። እግዚአብሔር መልካም የሆነውን ያሳየን። መልካም የሆነውን ያሳየን። ታሪክ አይለውጥም፣ አይችልም፣ አይቀይርም። ደጋውን ቆላ ቆላውን ደጋ አያደርገውም። እስራኤል ትዝ አይሏችሁም? ምንድን ነው ያደረገው? ከዚህ ምድር ከፍ ቢልለት ነው መና ያወረደው አሉ። ተራራ ቢመስል ቆላ ወረደና እንደገና መገባቸው። እኔ እግዚአብሔር በሁሉም እችላለሁ አለ። ስሙ ለዘላለም የተመሰገነ ይሁን። በሁሉም የሚችል እግዚአብሔር፣ በሁሉም ማድረግ የሚችል እግዚአብሔር። ተስፋችን እግዚአብሔር ብቻ ነው። ልንገራችሁ፣ ይሄ ለዚህ ምስኪን ሕዝብ ተስፋችን እግዚአብሔር ነው። አዎ ጥቂቶች ናቸው በክፋት ውስጥ ሊታዩ የሚችሉት። ጥቂት እርሾ ግን ሊጡን ታቦካለች አለ ጌታ። ጥቂቷ እርሾ ሊጡን ታቦካዋለች። ስለዚህ ከፈሪሳውያን እርሾ ተጠበቁ አለ። ፈሪሳውያን መተቸት፣ ሰውን መስደብ፣ ሰውን ማማት፣ መንፈሳቸው ሁሉ ራሳቸውን ጻድቅ ማድረግ፣ ከዛ እርሾ ተጠበቁ። ትንሿ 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 ምላስ ነች እኮ ሰውነትን ሁሉ የምታበላሽ። ትንሿ ምላስ እኮ ነች ዓለም የምታበጣብጥ። ትንሿ ተደብቃ አፍ ውስጥ በቃ እሷ ነች እኮ። ትንሽ እሳት ጫካ ታቃጥላለች አለ። ትንሿ ምላስ አለ። ይሄ ጫካ የተባለውን ሰውነትን ስጋን ሁሉ ታቃጥላለች አለ። በምላስ ሲኦል ይገባል ሰው፣ በምላስ ገሃነም ይገባል ሰው፣ በምላስ ወህኒ ይገባል ሰው፣ በምላስ ወደ ፍርድ ይገባል ሰው። ይልቁንም የምድሩን ተውት፣ የሰማዩ ፍርድ አለ። ልበ ንጹሐ ፍጥር ሊተ እግዚኦ መንፈሰ ርቱዐ ሐድስ ውስተ ከርስየ፣ ዳዊት ነው የሚለው። አቤቱ በሉ እስቲ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ አትውሰድብኝ፣ በእሽታ መንፈስ ደግፈኝ። እግዚአብሔር ይደግፈን። ሌላ ብትደገፉት እሱም ድጋፍ ይፈልጋል። ሌላ ላይ ብትመረኮዙ እሱም ይወድቃል። ምርኩዛችሁ የመቃ ምርኩዝ እንዳይሆን ይላል። መደገፍ በእግዚአብሔር ላይ ነው። መደገፍ በእሱ ላይ ነው። ነፍሴ እያሰበችው በውስጤ ፈዘዘች። ያዕቆብ አዎ ታገስ፣ ጠብቅ። ገበሬው ጠብቆ ፍሬ ያገኝ የለም? አንተም ጌታ እስኪመጣ ድረስ ታገስ። ምጽአት ድረስ ብቻ አይደለም ጌታ ይመጣል ብላችሁ ያዕቆብ ጌታ እስኪመጣ ጠብቁ ሲል ምጽአት ላይ ብቻ አይደለም። በየትኛው ሰዓት እንደሆነ አናውቅም። ብቻ ሰዓት አለው እግዚአብሔር። ጊዜ ገቢር ለእግዚአብሔር። በየትኛው ሰዓት እንደሆነ አናውቅም። ይመጣል። ጌታ ሆይ ጌታ ሆይ መልእክተኞች ተልከው ታሟል አልዓዛር ቶሎ ድረስለት፣ አልመጣም። ሞተ፣ መጣ፣ አለቃሉ። አላለቀም አለ ኢየሱስ ክርስቶስ። ክብር ምስጋና ይግባው ለስሙ። አላለቀም የአልዓዛር ሕይወት። አንዳንድ ጊዜ ደዌና ሕማም ሲመጣ አዎ ልብ ይታወካል፣ ልብ ይፈራል። እኔ የምሰጣችሁ ሰላም ግን አለ ይላል። ህመም ሲመጣ፣ ደዌ ሲመጣ፣ ሆስፒታል ሲያመላልሰን፣ ሆስፒታል ስትመላለሱ በቃ የሚያውክ ነገር አለ፣ የሚያስፈራል፣ የሚያስጨንቃል። እኔ የምሰጣችሁ ሰላም አለ ይላል። ያ ሰላም ይንካችሁ፣ ያ ሰላም ይንካችሁ። የልብሱ ጫፍ ይንካችሁ። የልብሱ ጫፍ ሲነካም እንደሚሆን ታውቁ የለ? የተማራችሁ አይደላችሁ? የ12 ዓመት ደም ፍሰቷን ቀጥ አረገ ይላል። ያ ልብስ ይንካችሁ። ያ የሚነካን ደግሞ በመቅደሱ ስንቆም ነው። ክብርና ምስጋና ለስሙ ይድረሰው። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው ሰላም አይደለም። ታገሱ፣ ይመጣል ጌታ። አልዓዛር ሞተ፣ በቃ እኮ አለቀ አሉት። አልዓዛር ተነሳለና ፊታቸው አሳየው። እኔ ጋር የሚያበቃ ነገር የለም። ሌሎቹ በቃ ብለው የለ እኔ ጋር አያበቃም። ሌሎቹ ሞተ ብለው የለ እኔ ደግሞ ሕያው አድርገዋለሁ። ሌሎቹ በቃው ብለው የለ እንደገና አቆመዋለሁ ይላል። የሀገራችን ጉዳይ፣ የቤተክርስቲያናችን ጉዳይ፣ የግላችን ጉዳይ፣ የቤታችን ጉዳይ እንደዚህ ነው። ቀና ብላችሁ እንድትሄዱ አደርጋችኋለሁ ይላል መድኃኔዓለም። ክብርና ምስጋና ለስሙ ይድረሰው። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይነት ሰላም አይደለም። ነፍሴ ግን አዎ እያሰበችው በውስጥ የፈዘዘች፣ ይህንን ደግሞ በልቤ ያኖረዋለሁ። ስለዚህ እታገሳለሁ። ቅድም እንዳልኳችሁ በመሪዎች ብቻ ላይ ሳይሆን እያንዳንዱ ሰው ለራሱ መሪ ነው። እያንዳንዱ ሰው ለቤቱ መሪ ነው። እያንዳንዱ ሰው ተጠያቂ ነው። እነከሌ ይህን አድርገዋል እኔ ይህን ላድርግ አይባልም። ክፋታችን በዝቷል። መከራችን እንዲሁ በዝቷል። እንደውም ልንገራችሁ ኤርምያስ እንደሚናገረው በሰቆቃወ ኤርምያስ ምዕራፍ 3 ቁጥር 22 ላይ ምንድን ነበር ያለው ኤርምያስ? ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው ከቶ አያልቅምና ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ያልጠፋ ነው ከማን ምሕረት የተነሳ ነው እንጂ እንደ ስራችን እኔ እንደ ስራዬ ቆሜ ሰብካለሁ። እናንተ እንደ ስራችሁ ቁጭ ብላችሁ ትሰማላችሁ። እውነት እነጋገር ካለ እንደውም በእግዚአብሔር ምሕረት ነው። አሁንም አገራችን አገራችሁ እንደውም እንደ ሌላ ያልሆነችው ከእግዚአብሔር ምሕረት የተነሳ ነው። ቅድም ነግሬያችኋለሁ። ኢትዮጵያና ኤርትራ ጸሎት አይቋረጥ ብያችኋለሁ። የኢትዮጵያ ልጆች ሁሉ ጸሎታችሁ አይቋረጥ፣ ምህላችሁ አይቋረጥ፣ ለቅሷችሁ አይቋረጥ። እንደውም ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ልንገራችሁ፣ እያለቀስን ስንት መከራ መጥቶ ነበር፣ ስንት ተመልሶ ይሆን? ብዙ እኮ ታልፏል። ይሄስ ዘመን ያልፍ ይሆን? አያሳልፈውም? አይችልም። ክብር ምስጋና ይግባው። ሰላሜን እሰጣችኋለሁ ካለ ውሸቱን ነው። ለስም አጠራሩ ክብር ምስጋና ይግባው። ቃሉ አይታበልም። ስሙ የተመሰገነ ይሁን። ዓለም እንደሚሰጣችሁ ሰላም፣ አሜሪካ እንደሚሰጣችሁ ሰላም፣ እንግሊዝ ላይ አይደለ ስብሰባ ሲካሄድ የነበረው ድሮ ጀምሮ እንግሊዝ እንደሚሰጣችሁ ሰላም፣ ጀርመንም እንደሚያስበው አይደለም። ምን የምሰጣችሁ እንግዲያው እናንተ የኢትዮጵያ ልጆች፣ እናንተ የኤርትራ ልጆች ሃይማኖታችሁን ጠብቁ፣ ቀኖናችሁን ጠብቁ፣ ዶግማችሁን ጠብቁ፣ ማተባችሁን አጥብቁ፣ በእምነታችሁ ጽኑ። እግዚአብሔር አምላክ እርሱ የሚሰጠን ሰላም አለው፣ ጊዜ አለው። ያ ጊዜ ደግሞ እንደውም የሚያፋቅርና የሚያዋህድ ጊዜ ይሆናል። የዛሬውን ድፍርስርስ ያጠራዋል እግዚአብሔር። ለስም አጠራሩ ክብር ምስጋና ይግባው። ሰላሜን ምን አደርጋችኋለሁ? እሰጣችኋለሁ ይላል እግዚአብሔር። ሰላሜን እሰጣችኋለሁ። ይሄንን ሰላም ነው የምንናፍቀው። ይሄን በረከት ነው የምንናፍቀው። ከሱ ውጭ ማን አለንና? ማን አለ? ማን እናውቃለን ይላል ቅዳሴ ጊዜ ላይ ሐዋርያት ራሳቸው ማን እናውቃለን እኛ ካንተ ውጭ? እንደው ጆሮቻችን ያንተን ብቻ ቃል እንዲሰሙ አድርግ። ልባችን ያንተን ብቻ ነገር እንዲሰማ አድርግ። እኛ እኮ ሌላ አናውቅም አናውቅም ካንተ በስተቀር የድንግል ማርያም ልጅ ካንተ በስተቀር አናውቅምና አንተ ተመልከተን፣ የቀደመ በደላችን አታስብ። እኛ እኮ መሬት ነን፣ እናድፋለን፣ እንቆሽሻለን። አንተ ደግሞ ንጹሕ ነህና ታነጻናለህ። ክብርና ምስጋና ይግባው እግዚአብሔር። ሰላሜን ምኔን እሰጣችኋለሁ? የራሴን ሰላም ነው የምሰጣችሁ እኮ አለ ወገኖቼ፣ ሰላሜን እሰጣችኋለሁ። አዎ ታገስ፣ ጌታ ይመጣል። የእግዚአብሔር ቃል እንደዛ ነው እንጂ አንዳንዴ ሲበዛባችሁ ኢዮብ አንዴ ምን እንዳለው ታውቃላችሁ? ምዕራፍ 10 ቁጥር 1 ላይ ኢዮብ እኮ እግዚአብሔር ይመስገን ብሎ ስለጸና ያ ሁሉ ሲሆን እግዚአብሔር ይመስገን ብሎ ስላልካደ ነው እንጂ አልታወከም ነው፣ አልተጨነቀም ነው፣ ተጨንቋል። ነፍሴ ሕይወቴን ሰለቸቻት አለ። ነፍሴ ሕይወቴን ሰለቸቻት። 10 ልጅ ሞቶበት ንብረቱ አልቆ ያ የተከበረ ኢዮብ አሁን ቁጭ ብሎ በቁስል ተመቶ ሰውነቱ አልቆ ጥፍር እንኳን እጆቹ ላይ ወልቀው ገላ አንስቶ የግድ እያከከ ጓደኞቹ እነዛ እየመጡ እነዛ ሶስት ነገስታት እየሰደቡት የታመመ ሰው ቁጭ ብሎ በቁስሉ እንጨት እየሰደዱ ጽናት ይዘህ ደግሞ አንተ ኢዮብ እግዚአብሔር ይመስገን ትላለህ። ክዶ ምን ይሁን? ክዶ ምን ይሁን? መልስ አለ? ክዶ ቆይ ታሞ ኢዮብ እነዚህ መጥተው የሚጨቀጭቁት ምን እንዲያደርግ? የለም እግዚአብሔር እንዴ አያቸው የሰይጣንን ፈተና። ክጄዋለሁ ብል ምን ይድናል? ክጄዋለሁ ቢል ልጆቹን ያገኛል? ክጄዋለሁ ቢል ንብረቱ ይመለሳል? በፍጹም።
ሰይጣን እንዲህ ነው የሚያደርገው። አያችሁ፣ ብዙዎችን ወደ ምንፍቅና፣ ብዙዎችን ወደ ክደት፣ ብዙዎችን ወደ ፈተና የሚወስዳቸው ድካምና መከራ ሕመም ሲያገኛቸው ነው። ኢዮብ ግን ጸና። በቃ ያ ነው ጽናቱ። የኢዮብን ጽናት ለሁላችን ይስጠን። ምን አለ ግን? ነፍሴ ሕይወቴን ሰለቸቻት አለ። በተለይ አንድ ቀን የሚታመንባት ሚስቱ እንኳን ራሷ ምን ደግሞ አንተ እስከ ዛሬ ጽናትህን ይዘህ ብላ ቀለደችበት። አፍንጫዋን ይዛ ማታቅ በሴጣን ተመክራ አፍንጫዋን ያዘችበት። አሁን ባዶን አልቀረም ታዲያ ኢዮብ። አይ አሁንስ እንግዲህ ነፍሴ ሕይወቴን ሰለቸቻት ሰለቸቻት፣ የሐዘን እንጉርጉሮዬን እለቀዋለሁ። የተጨነቀ ሰው ድምፅ ነው። የሐዘን እንጉርጉሮዬን እለቀዋለሁ፣ ስለ ነፍሴም ምሬት እናገራለሁ። ነፍሴ ሕይወቴን ሰለቸቻት። አንዳንዴ እንዲህ የሚታገል ነገር ይመጣል። ቅድም እንዳልኩት በተለይ ያን ነገር ጠብቃችሁ ሳይሆን ሲቀር፣ የማትገምቱት ነገር ሲከሰት ይሄን ልትሉ ትችላላችሁ፣ በራሳችሁ ሕይወት ወይም በሌላው፣ ወይም ይሄን የሚሉ ሰዎች ልትሰሙ ትችላላችሁ። እናንተ ባትሉ ኢየሱስ ክርስቶስ የነበረበት ያቺ ጀልባ ተናወጠች። ስንጠፋ ግድ አይልህም ጌታ ሆይ ብለው ቀሰቀሱት። መቀስቀስ የሚያስፈልግ ይመስለኛል። እግዚአብሔር አልተኛም። እኛው ነን የምንቀሰቀሰው። ዓይናችን እኮ ወደሚያየው ወደ ሌላ ነው። እጃችን የሚዘረጋው እኮ ወደ ሌላ ነው። ዳዊት ዝም ብሎ ነው እንዴ አንሣእኩ አዕይንትየ መንገለ አድባር እምአይቴ ይምጻእ ረድኤትየ እኮ ነው ያለው። ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ አይደል ያለው። ከየት ነው የማገኘው ሰላም? ከየት ነው የማገኘው ረድኤት? ከየት ነው የማገኘው በረከት? ወዲያው መልሱን ሰጠ። ረድኤትየሰ እምኀበ እግዚአብሔር ዘገብረ ሰማየ ወምድረ፣ የኔ ረድኤት ሰማይና ምድርን ከሰራው ከእግዚአብሔር ነው አለ። ክብርና ምስጋና ለስሙ ይድረሰው። ሰላሜን ምን አረጋችኋለሁ? እሰጣችኋለሁ። እስቲ ተናገሩ። የኔ ረድኤት ሰማይና ምድርን ከሰራው ከእግዚአብሔር ነው። ሌሎች ሰማይና ምድር መስራት አይችሉም። እንኳን ሰማይና ምድር አንድ ብርጭቆ ውሃ ማምጣት አይችሉም። ስለዚህ ቀሰቀሱት። አዎ መቀስቀስ ያስፈልጋል። በጠራሁና በጮኩ ጊዜ ይላል ኤርሚያስ በሰቆቃው 3:8 ላይ፣ በጠራሁና በጮኩ ጊዜ ልመናዬን ከለከለ ይላል። ለምን? አሁን ጮሆ ቀስቅሰውታል። አንዳንድ ጊዜ ጮኸንም ልመናዬን ከለከለ ለምን ስንል የሚጠራ ነገር ያስፈልጋል። ከውስጣችን መጥራት ያለበት ነገር አለ ከልባችን በንስሐ ሕይወት ታጥበን ዛሬ አገራችን ሰላም እንድትሆን ንስሐው ከካህናት ነው የሚጀምረው። ከእምነት ከሃይማኖት መሪዎች ነው የሚጀምረው። ንጹህ ልብ ራሱ እኮ የሃይማኖት መሪዎች ለአንድ ቡድን ድጋፍ ሲሰጡ የምታዩበት ዘመን እንደርሳለን እኮ። ስለ ሁሉ ማሰብ የሚገባቸው፣ ሁሉም እኩል ማየት የሚገባቸው፣ እነሱም እኮ በዘር ትብታብ ታስረው አንዳንዴ ያጋጥመናል ስናይ። እንደውም ያልጠፋ ነው አለ ኤርሚያስ ከእግዚአብሔር ምሕረት እንጂ ምን ስራ አለን? ስራችን ሁሉ የመርገም ጨርቅ ሆኗል ነው የሚለው ነቢዩ። የመርገም ጨርቅ ሆኗል። ምን ስራ አለንና? ቀሰቀሱት። ይህ ምህላ ነው። ምህላ ሁልጊዜ ያስፈልጋል። ቀሰቀሱት ልመና ነው። ልመና ሁልጊዜ ያስፈልጋል። ቀሰቀሱት ጸሎት ነው። ሁልጊዜ መጸለይ ያስፈልጋል። እግዚአብሔር እንድናናግረው ይፈልጋል። እንድንጠይቀው ይፈልጋል። ሰላሜን ሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጠው ሰላም አይደለም። ስለዚህ ልባችሁ አይታወክ፣ አይፍራ፣ አይፍራ ልባችሁ፣ አይታወክ ልባችሁ። ወደ ሰማይ አንድ አቡነ ዘበሰማያት ወደ እግዚአብሔር መላክና እግዚአብሔርን ስራህን ስራ ማለት ብቻ ነው። በንጹህ ልቦና ያደርገዋል። እግዚአብሔር በምሕረቱ ይመልከታል። ወዲያው ክርስቶስ ተነሳ ሲቀሰቅሱት፣ እናንተም ነው የተጎደላችሁ ለምን ነው የምትፈሩት ነው ያላቸው። እኔ እዚህ ጋር አለሁ አይደለም ማዕበሉን ያለውም የፈጠርኩት፣ ነፋሱን ያለውም የፈጠርኩት፣ ይሄን የምትሄዱበትን ባህር እኔ አይደለም የፈጠርኩት። ምንድን ነው የምትታወቁት?
አንዳንዴ እኮ የማይገባ እንደዚህ እኮ ሁሉ በሱ ቁጥጥር ስር መሆኑ አይገባም። ሁሉ በሱ ቁጥጥር ነው። የፈለገ አይነት ህመም በሉት፣ የፈለገ ደዌ በሉት፣ የፈለገ ጭንቀት በሉት፣ የፈለገ መከራ፣ የፈለገ አይነት ረብሻ፣ የተለያዩ ሰዎች ተነስተው እባብ ውስጣቸው ገብቶ ህዝብን የሚያበጣብጥ ነገር ቢናገሩ በአንድ ቀን እፍ ብሎ ሊቀይራቸው ይችላል ኢየሱስ ክርስቶስ። ክብርና ምስጋና ለስሙ ይድረሰው። ሰላሜን እሰጣችኋለሁ። ስለዚህ ወደ እግዚአብሔር የምንጮኸው ጩኸት ነው ወሳኝ። እኔ ነኝ እኮ የፈጠርኩት። ምንድነው የምትታወቁት? ምንድነው የምትፈሩት? ምንድነው የምትጨነቁት? ላሳያችሁ። በቃ እንደዚህ እኮ ነው። በቃ ላሳያችሁ። ንፋስ ዝም በል፣ ባህር ጸጥ በይ፣ አውሎ ቀጥ በል፣ ወጀብ ቁም ሲለው ሁሉም ይሰማዋል። ለካ ኢየሱስ ክርስቶስን ክብር ምስጋና ይግባው። ሁሉም ጸጥ አለ። መርከቡ ሰላም አገኘ፣ ጀልባዋ ሰላም አገኘ፣ ባህሩም ሰላም አገኘ። ክብርና ምስጋና ለእግዚአብሔር ይድረሰው። ማን ይስጠን ይሄን ሰላም? ማን ይስጠን ይሄን ሰላም? ለኢትዮጵያውያን ሰላም ማን ይስጥልን? ለወገኖቻችን ማን ይስጥልን? ለሕዝባችን ማን ይስጥልን? ወገኖቼ ማን ይስጥልን? ስለ ሁሉ ማውራት አንችልም። ለአማራ ልጆች ማን ይስጥልን ሰላምን? ለኦሮሞ ልጆች ማን ይስጥልን ሰላምን? ለጉራጌ ልጆች ማን ይስጥልን ሰላምን? ለኤርትራ ልጆች ማን ይስጥልን ሰላምን? ለሱማሌው ማን ይስጥልን? ለትግሬው ማን ይስጥልን? ለሃዲያው ማን ይስጥልን? ለአፋሩ ማን ይስጥልን? አክቲቪስቶች አይደሉም፣ የፖለቲካ መሪዎችም አይደሉም። እኔ አለ ኢየሱስ ክርስቶስ ሰላሜን እሰጣችኋለሁ። ክብርና ምስጋና ለስሙ ይድረሰው። ለኛ ሰላምን የሚሰጠን እግዚአብሔር ነው። ይሄን አለማወቃችን ነው ትልቁ ችግር ራሱ የገጠመን። ልንገራችሁ፣ አላወቅንም። እምነታችንን አላወቅናትም። አያችሁ፣ ጥቂቶች ተነስተው ዓለምን ሲያንጫጩ እግዚአብሔርን ማየት ያስፈልጋል። እነዚህን እንደ ነፋስ ውሰዷቸው። ጥሩ ጥሩ የሚናገሩትን እግዚአብሔር ይባርካቸው። ጥሩ መናገር የማይችሉትን ልባቸውን ቀይሮ አፋቸውን ይዳብስላቸው። የባህራንን ደብዳቤ እፍ ሲለው አለ ሚካኤል የተለወጠው ባህራን ይሙት አልነበር የሚለው? ባህራን እንዲሞት አይደለም መጣና ሚካኤል እፍ ሲልበት ባህራንን አውርሱልኝ ሀብቱን፣ የእነዚህንም አንደበት ይቀይር ሚካኤል፣ የእነዚህንም ልቦና ይለውጥ እግዚአብሔር። አይችልም? አያደርግም ወይ? ክብር ምስጋና ይግባው የሚካኤል አምላክ ስሙ የተመሰገነ ይሁን። ስለዚህ ዛሬ ሰላሜን እሰጣችኋለሁ ሲለን ወደ ሰማይ ነው ልንመለከተው የምንችለው። ዝናብ የሚጠብቅ ሰው ምድር ያያል? ገበሬው ቅድም ታገስ የተባለው ምድር ነው የሚያየው? ዛሬ አይዘንብም እንደ እያለ መሬት ነው የሚያየው ወይስ ወዴት ያያል? ደመና አለ ይላል ወደ ላይ አይደለም? ዛሬስ ሊዘንብ ነው ይላል። ወዴት? አንሣእኩ አዕይንትየ መንገለ አድባር፣ ወደ ላይ አይኖቼን አነሳሁ አይደለም? መንገለ አድባር። አብርሃም ተራራው ላይ ማንን አየ? ሶስት ሰዎች ተጠግቷቸው ሄደ። አንድ ሆኑበት። ጌታዬ ይላል፣ አንዴ ጌቶቼ ይላል። ግራ ገባው። እቤት ገባ። ሳራ ሳራ ሶስት መስፈሪያ አድርጊና አንድ እንጎቻ አድርጊው አላት። አብ ወልድ መንፈስ ቅዱስ አንድ አምላክ እንደሱ አድርጊ አላት። እግዚአብሔር የመጣው ለምንድን ነው? የሳራን በር ሊከፍት፣ የአብርሃምን በር ሊከፍት። እመለሳለሁ የዛሬ ዓመት ይስሐቅ ትስቃላችሁ አላቸው። ትስቃላችሁ። ስቀሻል አይደለ ሳራ? አብርሃምም ስቋል። ብዙ ጊዜ የሚወራው የሳራ ሳቅ ብቻ ነው። አብርሃምም ስቋል። ሳራ ሳቅሻል። አልሳኩም አለች ፈራችና ጓዳ ውስጥ ሆና ሶስቱ ሽማግሌዎች ሲያናግሯት ስላሴ አቤት ሰው እግዚአብሔርን ያናግራል ለካ። የዛሬ ዓመት እመለሳለሁ ትስቃላችሁ። ልጁንም ሲወልዱት ይስሐቅ አሉት። እግዚአብሔር ሳቅ አድርጎልናል አሉ። ክብር ምስጋና ይግባ። ሳቅ አድርጎልናል። ሰላሜን ምን አደርግላችኋለሁ? ሰጣችኋለሁ። ሰላም ያድርግ ለሀገራችን፣ ሰላም ያድርግ ለሕዝባችን፣ ለአሮጊቶቹ ሰላም ያድርግልን፣ ለሽማግሌው ሰላም ያድርግ፣ ለዛ ለየዋሁ ገጠር ላለው ለገበሬው፣ ለዛች ለምስኪን እናት፣ ለምስኪን እናት በረቱን ጠርጋ ልጆቹ እዛ ጋር ሲያለቅሱ መግባ ባሏ ሲወጣ እሱን የሆነ ነገር አድርጋ ያ ቁጭ ብሎ ገና አፈር የሚያቦካው ሕፃን ሰላም ይኑርለት በምድራችን። ሰላሜን እሰጣችኋለሁ። ይሄ ነው የሚያስፈልገን። ክብርና ምስጋና ለእግዚአብሔር ይድረሰው። ትስቃላችኋል። እግዚአብሔር የኢትዮጵያን ሕዝብ ሳቅ ያድርገው። እግዚአብሔር ሰላሙን ይስጠን። ያደርጋል፣ ይችላል። ቀሰቀሱት። እኛስ እንዴት እያልነው ነው? ስንጠፋ ግድ አይልህም እያልነው ነው። ይሄ ድምፅ የሚሰማችሁ እስቲ ስለ ሀገራችሁ ስንት ቀን ጸለያችሁ? ምን አላችሁ? እንደ ወሬ አቤት እንዲህ ሆነ እኮ ሰማችሁ፣ እንዲህ እኮ ሆነ፣ ሰማህ እንዴ? እንዲህ ሆነ እኮ አላነበብክም እንዴ? አላየህም እንዴ? ፌስቡክ ይገለባብጣል። አንድ የጸሎት መጽሐፍ አንድ አንቀጽ ግለጡ ግለጡ። ሰላሜን እሰጣችኋለሁ። ይስጠን ሰላሙ፣ በረከቱን ይስጠን። Information መጥፎ ነው ማለት አይደል? ይግባን ነው የምላችሁ ነገር።
ምን ማድረግ እንዳለብን እንወቅ ነው የምላችሁ። በጾሙ፣ በምህላው፣ በጸሎቱ እግዚአብሔር ሰላም እንዲሰጠን ልንማጸነው ይገባል። የሰላም አምላክ እሱ አይደል? ሰላሜን ምን አደርግላችኋለሁ አለ ዮሐንስ 14:27። ሰላም እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይደለም። ስለዚህ ልባችሁ አይታወክ አይፍራ። ኢሳይያስ የነገረን ትዝ አይላችሁም እንዴ? ሕፃን ተወለደልን ወንድ ልጅ ተወለደልን አይደለም ያለው 9:6 ላይ ኢሳይያስ? እስኪ ከኔ ቀጥላችሁ ተነገሩ። ሕፃን ተሰጠን፣ ወንድ ልጅ ተወለደልን፣ ስሙም ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ። የምን አለቃ? የዘላለም አባት። ክብርና ምስጋና ለስሙ ይድረሰው። ኢየሱስ የሰላም አለቃ ነው። ኢየሱስ የዘላለም አባት ነው። ኢየሱስ አምላክ ነው። ያውም ድንቅ መካር ኃያል አምላክ። ምን አይነት አምላክ? ድንቅ መካር፣ ድንቅ መካር ይመክራችኋል። ኢየሱስ መካር ነው። እኔ የምሰጣችሁ ሰላም ካውንስለሩ እሱ ልዩ ነው። ዓለም እንደሚላችሁ አይደለም። እኔ የምሰጣችሁ የሰላም አምላክ፣ የሰላም አለቃ፣ የዘላለም አባት፣ ድንቅ አምላክ ኢየሱስ ክርስቶስ እሱ ራሱ ነው የሚናገረው። አሁን ዮሐንስ ይጻፈው እንጂ ሰላሜን እሰጣችኋለሁ። ሰላም ይሁን በሰሜኑ፣ ሰላም ይሁን በደቡቡ፣ ሰላም ይሁን በምስራቅ፣ ሰላም ይሁን በምዕራብ፣ ሰላም ይሁን በመሃል፣ ሰላም ይሁን ባላችሁበት። አያዛችሁም፣ እዛ ሄዱ አይላችሁም። እዛው መከራ ውስጥ መጥቼ ሰላም እሰጣለሁ። እዛው ወጀብ ውስጥ ነው። ጸጥ በል ጸጥ። እዛው እዛው ሄደለት እኮ ዮሐንስ ወንጌል ምዕራፍ 5 ላይ የምታዩት ሰውዬ የለም ምስኪን ቤተሳይዳ ጸበሉ ዳር የነበረው ኢየሱስ እኮ ሄደው ለሱ ብሎ እኮ ነው። ለጉብኝት መሰላችሁ? ለዚህ እኮ ለአንድ ምስኪን እኮ ነው። በዛ ውስጥ የሚከተው የለም፣ ባህር ውስጥ የሚከተው የለም። መልአኩ ወርድና ባህሩን ሲባርከው በብርሃን መስቀል ደህነኛ የሆነ ብቻ ቀድሞ የገባ ነው የሚፈወሰው። ሙሉ ድነት ገና አልሆነም ሲል ነው። ኢየሱስ ሲመጣ ግን ሙሉ ድነት ይሆናል። ሁሉም ነው የሚድነው። ክብርና ምስጋና ይግባው። ሰላሜን እሰጣችኋለሁ። ሄደ እኮ። ከዛ ምን አለው? አንተ ሰው ልትድን ትወዳለህ አለው። አለቀ በቃ። ለሱ ሲል ነው ሄደለት። ተነስና አልጋህን ተሸክመህ ሂድ። እንዴ 3 ቀን ተኝቶ ለመነሳት ይከብዳል እኮ። ተነስና አልጋህን ተሸክመህ ሂድ። ሰላሜን እሰጣችኋለሁ። ሰላሙን ሰጠው። ዛሬም የታመመች ሀገራችን ይፈውስልን። የምትለምኑትን ሁሉ ይፈጽምላችሁ። ክፉ ማይንካችሁ። ሁሉ በሱ ቁጥጥር ስር ነው። ማዕበሉን ዝም በላለው፣ ነፋሱንም ዝም በላለው፣ ወጀቡንም ጸጥ አደረገው። ጸጥ አለ ይላል። በቃ የሰላም ሰዓት። ያ የነበረው ሁከት አስቡት። ጌታ ተነስቶ ዝም በል እስከሚለው ድረስ ሐዋርያት የነበራቸው ሁከት እያነሱ ባህር ውስጥ ይጨምራሉ፣ ወይኔ ጠፋን ይላሉ። ከዛ በኋላ እኮ ነው ጨንቋቸው ሞከሩ ሞከሩና በራሳቸው ገና መጀመሪያም እኮ ይችላሉ። ጌታ ሆይ ነፋስ እየተነሳ ነው ዝም በል በለው አይሉም። በራሳቸው ባህር ላይ ብዙ ጊዜ በራሳችን ነው የምንጥረው። መጨረሻም ብንመጣ ግን ያው ሁሌ እንደምነግራችሁ አይደለ፣ ቆይቼ እግዚአብሔርን ደጅ ጠናሁ እሱም ዘንበል አለልኝ ነው። ጸኒሐ ጸናሕክዎ ለእግዚአብሔር ዘንበል አለልኝ። ሞከሩ እኮ በራሳቸው አቤት ሙከራ፣ ባህሩ ጨመሩ። በቃ እንትን ሊያደርጉ ዋናተኞች አይደሉም ሐዋርያት። ይሄን ወጀብ እናልፋለን ብለው የዛሬ ወጀብ እጥፍ እጥፍ ሆነ። ከዛ በኋላ ጭራሽ ሄደው ስንጠፋ አይገድህም መጀመሪያ ሊሉት ይችላሉ እኮ። አሁን እኛ እንደዛ ነው፣ እየተናወጠች ነው። ግን አሁንም ጸሎት መቆም የለበትም፣ ልመና መቆም የለበትም። ነፍሴ እያሰበችው በውስጤ ፈዘዘች አለ። ከምትፈሩት ነገር ያድናችሁ፣ ከሚያስጨንቅ ነገር ይሰውራችሁ። እመብርሃን ከእናንተ ጋር ትሁን። እናቷ ማኅፀን እያለች ዕውር ያበራች ድንግል እመቤታችን ከሁላችን ጋር ትሁንልን። ሰላም ለምድራችን ይስጥልን። ሰላም ለሕዝባችን ይስጥልን። ሰላም ተውላችኋለሁ፣ ሰላሜን እሰጣችኋለሁ። የምሰጣችሁ ሰላም ዓለም እንደሚሰጠው ሰላም አይደለም። ልባችሁ አይታወክ አይፍራ። ዮሐንስ ወንጌል 14:27። ልባችሁ አይታወክ አይፍራ። ልባችሁ አይታወክ አይፍራ። ልባችሁ አይታወክ አይፍራ። ተናገሩ፣ ልቤ ሆይ አትታወክ፣ አትፍራ። በሰላም አምላክ በኢየሱስ ክርስቶስ ታመን። ዳዊት ምን አለ? ነፍሴ አታውኪኝ አይደል ያለው? አታውኪኝ፣ በእግዚአብሔር በመድኃኒቴ ታመኝ። በቃ ነፍሴ አታውኪኝ፣ አታስጨንቂኝ፣ በመድኃኒቴ አምላክ በእግዚአብሔር ታመኝ። ሰላም ለልባችሁ፣ ሰላም ለአእምሯችሁ፣ ሰላም ለዘመዶቻችሁ፣ ሰላም ለወገኖቻችሁ፣ ሰላም ለጎረቤቶቻችሁ፣ ሰላም ለሀገራችን፣ ሰላም ለአጎራባች ሀገሮች፣ ሰላም ለዓለም ይስጥ፣ ሰላም ለሁላችንም ይድረሰን። አሜን።
ክብርና ምስጋና ለብቻው ለአምላክ ለእሱ ለሰራዊት ጌታ ለእግዚአብሔር ይሁን። እመቤታችን ቅድስት ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ፣ በልቡናችን ከልጇ ጋር ነግሳ ለዘላለም ትኖር። የሚያስፈራውን ኃይል ሁሉ ጸጥ ያድርግልን። በልባችሁ ያለውን ጸጥ ያርግላችሁ፣ ልባችሁን ሰላም ያርግላችሁ። ፍጹም ጤናና ፍጹም በረከት ከሙሉ ዕድሜ ጋር ያድላችሁ። ክብርና ምስጋና አሁንም ለኃያሉ አምላክ ለእግዚአብሔር ይሁን። አሜን።